ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ብዙዎቻችሁ በጠየቃችሁኝ መሰረት ለዛሬ ይዤላችሁ የመጣሁት የፈሳሽ ማዳበሪያ እንዴት በቀላሉ በቤታችሁ ውስጥ ማዘጋጀት እንደምትችሉ ለዛሬ ይዤላችሁ መጥቻለሁኝ። በቅድሚያ የሚያስፈልጋችሁን ግብአቶች ትሰበስባላችሁ። ፈሳሽ ማዳበሪያ ለማዘጋጀት አረንጓዴ ቅጠላቅጠሎች፣ እንደዚሁም የምግብ ተረፈ ምርቶችን በቤታችሁ የምታገኙትን አጠራቅማችሁ በዚህ መልኩ ለፈሳሽ ማዳበሪያ ማዘጋጀት ትችላላችሁ። በቅድሚያ ሙዝ ልጣጩን ያደረኩት፣ ከዛ መቀጠል አረንጓዴ ቅጠላቅጠሎችን የጨመርኩት። ቅድመ ተከተሉን እናንተ እንደተመቻችሁ ማድረግ ትችላላችሁ። ክዳን ያለው እቃ ማዘጋጀት ይኖርባችኋል። አየር ወደ ውስጥ መግባት የለበትም። ሙሉ ለሙሉ መከደኑን ማረጋገጥ ይኖርባችኋል። ውሃ እንዳስፈላጊነቱ ሳትሞሉት የተወሰነ ድረስ ማድረግ ይኖርባችኋል ተመልካቾቼ። ከዛ ትከድኑታላችሁ። ያዘጋጃችሁትን ይህንን የፈሳሽ ማዳበሪያ ፀሐይ ላይ ስታደርጉት የበለጠ የመበስበስ ሂደቱ አሪፍና ቶሎ ለጥቅም ይደርስልናል ማለት ነው። ፀሐይ ላይ ብታደርጉት በጣም የተሻለ ነው የሚሆነው። እንደምትመለከቱት ከአንድ ሳምንት በኋላ ለመጠቀም ይሄው አዘጋጅቸዋለሁኝ። ሻጋታ ነገር ይፈጥራል፣ እንደዚሁም የመዝለግለግ ባህሪ ይኖረዋል። አሁን ቀስ ብላችሁ ፈሳሽ ማዳበሪያውን ከሚበሰብሰው ከአረንጓዴ ቅጠላቅጠልና ከሙዝ ልጣጩ ለብቻ ለአጠቃቀም እንዲመቻችሁ መለየት ይኖርባችኋል። ተመልካቾቼ፣ ይሄንን ፈሳሽ ማዳበሪያ የሚሸጥ ቦታ አታገኙትም። ራሳችሁ በቤት ውስጥ ነው ማዘጋጀት የምትችሉ። በጣም ቀላል ነው እንደምታዩት፣ ፈጣንም ነው ደግሞ ለመድረስ። ከዛ በመቀጠል የሚበሰብሰውን በእያንዳንዱ አትክልት ስር ታደርጉታላችሁ። ይሄ አረንጓዴ ቅጠላ ቅጠሉ እንደዚሁም የሙዝ ልጣጩ ደግሞ እንደዚህም ቀጥታ በሰብሉ ስር ስር ብታደርጉት በጣም አሪፍ ነው። የመበስበስ ሂደቱን በጣም ፈጣን ነው። በተለይ ሙዝ ቶሎ ነው ሊበሰብስ የሚችለው ከአፈር ጋር ሲዋሃድ። ስለዚህ በዛ መሰረት እናንተም እንደዛ መጠቀም ትችላላችሁ ተመልካቾቼ። ለአጠቃቀም እንዲመቸኝ ለብቻ በሃይላንድ ቀድቼዋለሁኝ። ከዛ መቀጠል ለእያንዳንዱ አትክልት ስር አጠጣዋለሁኝ ማለት ነው። እንደምትመለከቱት ተመልካቾቼ ይሄንን አዘገጃጀት በየሳምንቱ ማዘጋጀት ትችላላችሁ። እንደተመለከታችሁትም ቀላል ነው፣ በአጭር ጊዜ የሚደርስ ነው። ተመልካቾቼ፣ አጠጥታችሁ ከጨረሳችሁ በኋላ የሙዝ ልጣጩ ወይም ደግሞ እነዚህ አረንጓዴ ቅጠላ ቅጠሎችን ስርስሩ ነው ያደረግነውን እንሸፍነዋለን። በፀሐይ አማካኝነት ትነት እንዳይኖረው ያጠጣነውንም የፈሳሽ ማዳበሪያ በፀሐይ እንዳይተን ስርስሩን በአፈር ልክ በዚህ መልኩ መሸፈን ትችላላችሁ። ይህንን ድግግሞሽ በየሳምንቱ ማድረግ ትችላላችሁ ተመልካቾቼ። ለዛሬ የነበረኝ ቆይታ ይሄን ይመስላል። የፈሳሽ ማዳበሪያ በቀላሉ በግቢያችሁ ውስጥ በዚህ መልኩ ማዘጋጀት እንዴት እንደምትችሉ አስመለከትኳችሁ። Follow፣ like እንዳይረሳ፣ ሌሎችም share አድርጉልኝ። አብራችሁ ስለቆያችሁ አመሰግናለሁ።